ሰባቱ ቀናቶች። እድሜ 5 ዓመት በደረሰ ጊዜ ለቤተሰቦቼ ልዩ ልጅ መሆን ጀመርኩ። አብዛኛውን ጊዜን በመዝፈንና ያየሁትን ነገር ኮፒ አድርጌ በመናገርና በማሳየት የቤታችን ሲኒማ ቤት ሆንኩ። በዚህም ምክንያት በትምህርቴ ደካማ ሆንኩ። ብዙ መኮመኬንና ማሳቄን የተረዳችው አያቴ "የአሽከር ድራመኛ ነው" ስትል ገለጸችኝ። አባቴ ግን ነገሩን እንደ ቀላል ማየት አልፈለገምና በአቅራቢያችን ወደሚገኝ ክሊኒክ ወስዶ ጤንነቴን አስመረመረኝ። ዶክተሩ በደንብ አድርጎ መረመረኝና አባቴን እንዴት እንዴት ያደርገዋል ሲል ጠየቀው። አባቴም ሙዚቃ በመጣ ጊዜ እንደ መብረቅ አብሮ ያስጮኸዋል፣ ሰዎች ያደረጉትን ነገር ገልብጦ ያሳያል፣ አብዝቶ ያነባል በማለት የበሽታዬን ምልክት ተናገረ። ዶክተሩም የሰገራና የደም ምርመራ ካደረገ በኋላ እጅግ ቅዝዝ ባለ ስሜት ለአባቴ እንዲህ ሲል አረዳው። ያው እንግዲህ ምርመራው እንደሚያረዳው ከሆነ ልጅህ በደሙ ውስጥ የኪነ ጥበብ ቫይረስ እንዳለበት ነው አለው። አባቴ ክው ብሎ ደነገጠ። እስከ ዛሬ በዘራችን ውስጥ የእርሻ ጥበብ እንጂ የኪነ ጥበብ ፍንጭ አልነበረም። ዶክተሩም ለአባቴ የበሽታው መድኃኒት በትርፍ ጊዜ መዝፈንና መኮመክን መለማመድ እንደሆነ በነገረው መሰረት በአቅራቢያዬ ወደሚገኝ የቀበሌ የኪነት ቡድን አስገባኝ። እናም መለማመዴን ቀጠልኩ። እሰራበት የነበረው ማህበር ከመለማመድ የዘለለ መድረክ መፍጠር ስላልቻለ የውዝዋዜ ተሰጥኦዬን የማሳየው የሰፈር ሰርግና ክርስትና ጠብቄ ነው። ሆኖም ግን የቲያትር ሙያዬን የማሳይበት ቦታ ግን ማግኘት አልቻልኩም። ከ5989 የድካም ዓመታት በኋላ በጎንደር ዩኒቨርሲቲ ውስጥ የቲያትር ስልጠና አገኘሁ። የጎንደር ዩኒቨርሲቲ ብዙ ነገሮችን ለእኛ አመቻችቶልናል። ለምሳሌ አንድ ሰው ዩኒቨርሲቲ መግባት ቢሻ የ12ኛ ክፍል ነጥብ ይጠየቃል። አዎ፣ እውነቴን ነው። የ12ኛ ክፍል ነጥብ ይጠየቃል። እኛ ግን ዩኒቨርሲቲ ውስጥ ለመግባት የተጠየቅነው መታወቂያ ብቻ ነበር። ዩኒቨርሲቲው እጅግ በጣም ሰፊ ነው። ስፋቱን አገር ያህላል ብንለው በጣም ስለሚያገነው አህጉር ያህላል ብንለው የተሻለ ይመስለኛል። ከዩኒቨርሲቲው በር እስከ መሰልጠኛው ያለው ርቀት የአባይ በረሃን ያስታውሰኛል። ጉዞው አድካሚ ከመሆኑ የተነሳ ለምሳ የቋጠርነውን ምግብ በየመንገዱ በልተን የምንጨርስበት አጋጣሚም ነበር። የመጀመሪያው ቀን ርቀቱን አይቼ ባጃጅ መጠበቄ ትዝ ይለኛል። ለማንኛውም እንዲህ እንዲህ እያልን ስልጠናውን ወስደናል። ለስላሳ መሬት ላይ ስንንከባለል ውለን ለስላሳ እንጠጣለን። አንድ ተዋናይ የብዙ ሰዎችን ማንነትና ባህሪ አስመስሎ መላበስ አለበት የሚለውን ትምህርት የሻይ ቡና እረፍት ስንወጣ ከተማሪዎች ኮፒ ለማድረግ ሞክሬ ነበር፣ ግን አልቻልኩም። የሚጎራረሱ እንዳሉ ሁሉ የሚቆራረሱም አሉ። ከፊሉ በባቲ ሲመገብ፣ ከፊሉ ከነባቲው ይመገባል። ትኩስ ነገር እየወሰዱ ትኩስ ባህሪ የሚያሳዩም ገጥመውኛል። በጣም የገረመኝ ግን የአንዱ ጓደኛዬ ቆሎ አቆረጣጠም ሪትሙን የጠበቀ አለመሆኑ ነው። በትምህርታችን የመጀመሪያው ቀን እንደ እባብ ሁኑ ተባልንና እባብ ሆንን። ይህ ቀን ለእኔ የመጀመሪያው ታሪካዊ ቀን ነው። ምክንያቱም ለመጀመሪያ ጊዜ ነው እጅና እግር ያለው 25 እባብ ያየሁት። እንደ ተዋነይ ተለዋወጡ ተብሎ ተፈርዶብናልና መለዋወጡ በዚህ አላቆምም። ቀጥለውም ዘይት ናችሁ አሉን። እኔ ግን እኔ ዘይት አይደለሁም፣ በአርአያ ሥላሴ አምሳል የተፈጠርኩ የእግዚአብሔር አምሳል ነኝ ብዬ ለመሞገት ስነሳ አንድ ጓደኛዬ ይሄ ቲያትር ነው አለኝ። እኔም አመንኩት። እንደውም በዚህ ሰዓት ዘይት መሆናችን ሀገራችን ላይ የተፈጠረውን የዘይት ችግር ይቀርፈዋል ስል አሰብኩ። ሆኖም ነገሩ ሰርቶ ገደል ነውና ዘይት ከሆንላቸው በኋላ በቀዳዳ ፍሰሱና ወለሉን አርሱት አሉን።
ነገሩ ቲያትር ቢሆንም ይህን ሁሉ ዘይት መድፋት ግን ግፍ ነው ብዬ ሽንጤን ገትሬ ተከራከርኩ። ነገር ግን ግዴታ ነውና ፍሰሱ ተባልን። እናም ፈሰስን። እየፈሰስን እያለ አንድ ጓደኛዬን ቆሞ አየሁት። በጣም ገርሞኝ ለምን እንደማይፈስ ጠየቅኩት። ሁሉንም ደፋችሁት እኮ፣ ቢያንስ ለራት መስሪያ እኔ ልትረፍ እንጂ ብሎኝ እርፍ። የተማርኩትን ትምህርት ቤቴ ሄጄ ተግባራዊ ለማድረግ ሞክሬ ነበር። ከሞከርኩት አንዱ የእናቴን ወጥ ሰርቶ ለምሳ ማቅረብ በአምስቱ የተውኔት አላባያን መመርመር ነው። የእናቴ ወጥ 4 ሰዓት ላይ መሰራቱና ከቤት ውስጥ መሰራቱ መቼቱን ገላጭ ነው። እንዲህ ብዬ ለእናቴ ነገርኳት። ይህን ስላት ዝም ብላ ሰማችኝ። ታናሽ እህቴን ዕቃ እንድታቀራርብ በማድረግ የሚያወሩትን dialogue ቃለ ተውኔት ነው አልኳት። እሳት ማቀጣጠልና ሽንኩርት መክተፍ ሴራ ነው አልኳት። ይሄኔ እናቴ ቱግ አለችና እኔ አንተን ከርስ ለመሙላት መባተሌን ሴራ አልከው? ወዲያው ደንገጥ ብዬ እና ምን ልበለው አልኳት ደንግጬ። ይሄ ስራ እንጂ ሴራ አይደለም ስትል አስተካከለችኝ። ጠብ እንዳይፈጠር ስለሰጋው ምርመራዬን በዚያ ቆምኩ። ማታ ላይ እራት ቀርቦ እየበላን እያለ ታላቅ ወንድሜ ከትምህርቱ አካፍለኝ አለኝ። እኔም አንድ ባንድ ነገርኩት። በኋላም አንተ ዘይት ነህ እንበልና ፍሰስ አልኩና አዘዝኩት። እናትና አባቴ ግን እሱ ዘይት ከሆነ ወይ ሽሮ ወይ ድንች እንስራበት በማለት ክርክር ገጠሙ። ክርክሩ ወደ ጠብ ተቀይሮ እንደነበረም አስታውሳለሁ። እንዳውም በየጣልቃው እየገባው direct አድርጌም ነበር። ከነዚያም መካከል አባቴ ከእናቴ ጋር ሲከራከር ጀርባውን ለእኛ መስጠቱን አስተካክየዋለሁ። ጮክ ብሎ ሲናገር አንዳንድ ቃላቶቹ ይታፈኑ ነበር። ይህ እንግዲህ ለእኛ ጠቡን ለምንመለከተው አያሳምንም ነበር። ስልጠናችን በተለያዩ ነገሮችና በማዝናናት የተሞላ ነበር። ከማዝናኛዎቹ ውስጥ እንደ ምግቦቹ የተመቸን የለም። እንደውም አንዳንዶች መዝናኛ ሳይሆን መጽናኛ ብለውታል። ብቻ የስልጠና ወቅቱ ግሩም ነበር። ብዙዎቻችን ከንቀት ወደ እውቀት የተሸጋገርንበት ዕለት ነበር። አውቃለሁ ቤተሰቦቼ ዩኒቨርሲቲ ይገባው ይሆናል እንጂ ዩኒቨርሲቲ ይገባ ይሆናል ብሎ አስበው አያውቁም። አዎ፣ ዛሬ ግን ለ7 ቀንም ቢሆን ዩኒቨርሲቲ ገብቼ ተመርቄያለሁ። አመሰግናለሁ።